ለመጅልሱ መፍረስ ምክንያት ዋነኛው ሰው ሼህ ቃሲም መሐመድ ታጁዲን ናቸው። ሀጂ ከማል ሀሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ ዋና ጸሐፊ ለጋዜጠኛ ሀሺም አብደላ በቃለ መጠይቅ ተናገሩ። የመጅልሱን ወቅታዊ ሁኔታ በሚመለከት ከሰላም ቲቪ የፖለቲካ ዝግጅት ክፍል ጋር ቆይታ አድርገዋል። በቆይታቸውም የመጅልሱ ለውጥ የትውልድ ልዩነት ያመጣው እንጂ የተሰራበት አይደለም ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ ዋና ጸሐፊ ሀጂ ከማል ሀሩን ተናገሩ። በነበረው የዘጠኙ ኮሚቴ አወቃቀር ላይ መሰረታዊ ችግሮች እንደነበረ የገለጹት ሀጂ ከማል ሀሩን እሳቸውን ወደ መጅልሱ ስልጣን መንበር ይዟቸው በመጣው በሸራተኑ ጉባኤ ለ32ቱ ለኡለማውና ለቦርዱ ምክር ቤት አባላት የተሰጠው የስራ ክፍፍል ላይ ልዩነት በግልጽ አልተቀመጠም ነበር ብለዋል። በስራ አመራር ቦርዱና በኡለማ ምክር ቤቱ በኩል ሙሉ ለሙሉ ስምምነት የለም ለማለት የሚያስችል አሊያም የሚያስደፍር ነገር አለመኖሩን የገለጹት ሀጂ ከማል በመጅልሱ ውስጥ በስራ አመራር ቦርዱና በኡለማው መካከል ልዩነት እንዲኖሩ የሚፈልጉ አካላት መኖራቸውንም ተናግረዋል። ይህንን ሊሉ ያስቻላቸውም በተለይም የኡለማ ምክር ቤት በስራ አመራር ቦርዱ ስራ ሙሉ ለሙሉ ጣልቃ የሚገቡ በመሆናቸው መሆኑንም ጠቁመዋል። ማህተምን በሚመለከት ለመጅልሱ ከአንድ በላይ ማህተም እንዳለው ጠቁሞ አሁን በስራ አመራር ቦርዱ እጅ ያለው ማህተም ከ40ና 30 ዓመት በፊት በመጅልሱ እጅ የነበረው መሆኑንና አሁን ሌላ ማህተም በሌሎች ወገኖች በህገ ወጥ መንገድ መቀረጹንም ገልጸዋል። ክፍተቱ የተፈጠረው በተቀጠረው ስራ አስኪያጅ በኩል መሆኑንና ጥቂት የመጅልሱን መረበሽ በሚፈልጉ አካላት አማካኝነት ስራ አስኪያጁን በማስፈራራትና በጫና እንዲወሰድ የተደረገው ማህተም ተቀርጾ ዛሬ ላይ ከፍተኛ ወንጀል እየተሰራበት መሆኑንም አብራርተዋል። የሚያዝያ 23ቱ የነበረው ስምምነት ሶስቱን አጀንዳዎች አስጨርሰው በ6 ወራት ውስጥ ሁሉንም አጠናቆ መስጠትና ጉባኤውን ጠርቶ ገለጻ ማድረግ የነበረ ሲሆን እዛው ሸራተን ኮሪደር ውስጥ የጀመረው ልዩነት አድጎ ለዛሬው ችግር ምክንያት ሆኗል ብለዋል። የትግራይ ክልልና የአማራ ክልል መጅልሶች አለመዋቀራቸውን የተናገሩት ሀጂ ከማል ሀሩን የእነሱ አለመዋቀር ለተፈጠረው ክፍተት ከፍተኛውን ድርሻ እንደሚወስድም ገልጸዋል። መጅልስ ውስጥ አሁን የመጣው ለውጥ ጊዜን ቆጥሮ የትውልድን ለውጥ መሰረት አድርጎ የመጣ ለውጥ መሆኑን የተናገሩት ዋና ጸሐፊው ሀጂ ከማል ሀሩን በስራ የመጣው ለውጥ እጅጉን አናሳ መሆኑን ተናግረዋል። ለመጅልስ መፍረስ ምክንያት ዋናው ተጠያቂና አፍራሹ ሼህ ቃሲም መሐመድ ታጁዲን ናቸው በማለት ስልጣንን centralized ከማድረግ ጀምሮ መጅልሱን የአንድ አካባቢ ሰዎች የማድረግ ስራን ጨምሮ ሌሎች የተለያዩ ችግሮችን በመፍጠር ለመጅልሱ መፍረስ ምክንያት መሆናቸውን ገልጸዋል። በሼህ ቃሲም አማካኝነት ቦርዱ መባረሩን መግለጹን ተከትሎም መባረሩ ሳይሆን ማባረሩ ነው ህገ ወጥነቱ ያሉ ሲሆን በርካታ ሚሊየን ገንዘቦችን መዝረፋቸውን አስመልክቶ ለሚነሱ ጥያቄዎች ምላሽ የሰጡት ሀጂ ከማል የእሳቸውንም ይሁን ሌሎች ገንዘቡን ባልተቻለ በልታችኋል እየተባሉበትን የመጅልስ አመራሮች ስም ለማጥራት ብሎም ሌሎች መሰረታዊ የመጅልሱን ችግሮች በዘላቂነት ለመፍታት ጠቅላላ ጉባኤው ወሳኝ መሆኑንም ተናግረዋል። የሀጃጆቹን ገንዘብ በሚመለከት በሳውዲ አረቢያ በባንክ አካውንት ውስጥ መኖሩንና ማህበረሰቡም ይህን መረዳት እንዳለበትም ገልጸዋል። ቀጣይ በሚደረገውም ጠቅላላ ጉባኤ በርካታ ነገሮች እንደሚጠበቁም ጠቁመዋል። በሌላ መረጃችን እነ አቶ ስብሃት ነጋ ጉዳያቸው በትግራይ ክልል ፍርድ ቤት እንዲታይ መጠየቃቸው ተሰማም። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ጉዳያቸው እየታየ የሚገኘው እነ አቶ ስብሃት ነጋም ጉዳያችን በትግራይ ክልል ፍርድ ቤት ይታይልን ሲሉ አቤቱታ ማቅረባቸው ነው የተሰማው። አቤቱታቸውን በተመለከተ በችሎቱ የተገኘው የጠቅላይ አቃቤ ሕግ ቡድን የፌዴራል መንግስትን ስልጣን ለመጣል በሚል የሽብር አዋጁን በመተላለፍ በመላው ሀገሪቱ የተፈጸመ ወንጀል መሆኑን በመጥቀስ ተጠርጣሪዎቹ መቀሌ ሆነው በሰጡት ትዕዛዝ ባህር ዳርና ጎንደርን በሮኬት ማስደብደባቸው እንደ ማሳያ አንስቶ መከራከሩን ፋና ዘግቧል። አቃቤ ሕግ ጨምሮም ተከሳሾቹ ስልጣን ተከፋፍለው በተለያዩ ቦታዎች የተፈጸመ ወንጀል መሆኑን የተገለጸ ሲሆን ለአብነት ዶክተር አዲስ ዓለም የድርጅቱ ስራ አስፈጻሚ ሆነው አዲስ አበባ ቁጭ ብለው ሲፈጽሙ የነበረው ወንጀል ድርጊቱ አንድ ቦታ የተደረገ አለመሆኑን ማመልከቻ ነው ተብሏል። ይህ የሚያሳየው በሀገሪቱ በተለያዩ ቦታዎች መፈጸማቸውን ስለሆነም በአካባቢ ስልጣን ሳይገደብ ጉዳያቸው መታየት ያለበት በፌዴራል ፍርድ ቤት ነው ሲል በጠበቆቻቸው ያነሱት መከራከሪያ ውድቅ እንዲደረግ ጠይቋል። የተጠርጣሪ ጠበቆች ቀዳሚ ምርመራ መደረግ የለበትም፣ አቃቤ ሕግም ቀዳሚ ምርመራ እንዲደረግ ያዘዘው ትዕዛዝ አግባብነት የለውም፣ የቀዳሚ ምርመራ ሕጉ ተሽሯል ብለው ያነሱት መቃወሚያን በተመለከተም አቃቤ ሕግ በቂ ምክንያት ካለው በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 38 ቀዳሚ ምርመራ ማድረግ ይችላል ብሏል። እንዲሁም በአንቀጽ 80 ንዑስ አንቀጽ 2 ስር ሕጉን ተከትሎ የቀዳሚ ምርመራ የመወሰን ስልጣን እንዳለው ያስቀምጣል ሲል አብራርቷል። የቀዳሚ ምርመራ ሕግ ሙሉ ለሙሉ አልተሻረም፣ በስራ ላይ ይገኛል ሲል ምላሽ የሰጠው አቃቤ ሕግ የውንብድና ወንጀልና የግፍ ግድያ የተፈጸመ ከሆነ ቀዳሚ ምርመራ ሊደረግ እንደሚችል በሕጉ ያስቀምጣል ሲል የአቃቤ ሕግ ቡድን ምላሽ ሰጥቷል። በተጨማሪም የቀዳሚ ምርመራ ምስክሮች ስምና ዝርዝሩ አልተገለጸም፣ እዚህ ላይ ትዕዛዝ ይሰጥልን ሲሉም ላቀረቡት አቤቱታ አቃቤ ሕግ የምስክር ጥበቃ አዋጅን ተከትሎ ለምስክሮች ደህንነት ሲባል የስም ዝርዝራቸው እንደማይሰጥ አብራርቷል። ከዚህም ባለፈ የተጠርጣሪ ጠበቆች ዳኛው ከዚህ በፊት በነበረ የጊዜ ቀጠሮ ጉዳይን ሲመለከቱ መዝገባችን ተለይቶ ይቅረብ ብለን የጠየቅነው ጥያቄ ሳይታይ ያልፋል የሚል ምክንያት በማንሳት ዳኛው ከዚህ ከቀዳሚ ምርመራ መዝገብ ይነሱልን ሲሉም አመልክተዋል። በአጠቃላይ በተነሱ መከራከሪያ ነጥቦች ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለመጋቢት 17 ቀን 2013 ተለዋጭ ቀጠሮ የሰጠ ሲሆን በትናንትናው ዕለት ችሎት ከደንበኞቻችን ጋር ባልተመካከርንበት ሁኔታ ምስክር መሰማቱ ተገቢ አይደለም፣ ተለዋጭ ቀጠሮ ይሰጠን ብለው ያቀረቡት አቤቱታን መርምሮ ችሎቱ የመመካከሪያ በቂ የ7 ቀን ጊዜ ሰጥቻለሁ ሲል ጥያቄያቸውን ውድቅ አድርጓል። ችሎቱ አቶ ስብሀት በግል ሐኪም እንዲታከሙ የታዘዘው ትዕዛዝ ተፈጻሚ እንዲሆን አዟል። በተጨማሪም አምባሳደር አባይ ወልዱ ለዓይናቸው ሕመም በግል እንዲታከሙ ያቀረቡት አቤቱታን ተቀብሎ ትዕዛዝ አስተላልፏል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።